السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። ዛሬ ፏ ብያለሁ ቡና ጋር። ያው የቡና ሰው አይደለሁም። ቡናውን አውርጄዋለሁም አጨሳለሁም። ይሄ የኢትዮጵያ የውምያ ስራቸው ነው። በቃ በቀን በቀን ይህ ስራቸው ነው። ይፈላል ቡና። ቡና ያው እንደ ድሮ አሁን ድሮ ጠዋት ይፈላል፣ ከእንደገና ደግሞ ቀን ይፈላል፣ ማታም የሚያፈሉ ነበር። አሁን ላይ የለም፣ አሁን የለም። ኢኮኖሚ በቃ ገባቸው መሰል ሁሉም ነገር የለም። አንድ ጊዜ ይፈላል እና ሀገራችሁን ሰላም አማን አድርጎት ለሀገራችሁ አብቅቶ በሰላም በደስታ በቤታችሁ ኳ የምትሉ አላህ ያርጋችሁ፣ በጎጇችሁ ጎጆ ይስጣችሁ። አላህ በሰላም በደስታ ከቤተሰቦቻችሁ ከልጆቻችሁ ከትዳራችሁ ጋር አላህ ያገናኛችሁ። እንዳሰባችሁት ጥሩ ነገር ጥሩ ነገር ያሰባችሁት ማለት ነው። እንዳሰባችሁት አገኙት። መጥፎ መጥፎውን ያርቅልንና ሰላም ሰላሙን ጥሩ ጥሩን ንብረታችሁንም ገንዘባችሁንም አያስበላባችሁ፣ አያስወጡባችሁ። በላተኛ ይብላው፣ ደክማችሁበታል እና ቡናው ፈልቶ ወጥቷል። እኔ የቡና ሰው አይደለሁም፣ ግን እንደዚህ መፈራረሽ ሰዎች ፈራርሼ እንደዚህ ፏ ብሎ ሳየው በቃ አሁን ባለፈው ገባሁ ብዬ ቡና እንትን አላልኩም። ዛሬ እናንተ ጋር ካላፈላሁት እንደዚህ ቁጭ አልልም። ኔስካፌ ብቻ ነው የምጠጣው በቀን አንድ። ጎበዞቹ ግን ጎበዝ ሴቶች እንደዚህ ፏይሉና ቡናቸውን አፈላልተው ጠጥተው በእርጋታ የሚነሱት። እኔ እንዲህ አይነት ይሄ አሁንም መዛጅ እንዴት እንደመጣ አላውቅም። እስኪ እናንተም ጋር ፏ ልበልበት። ምን ቢፈራረሽ ምን ዋጋ አለው? እና ይሄን ይመስላል የኢትዮጵያ የውምያ ስራው ይሄ ነው። በቃ በቀን በቀን ፏ ያረጉታል። ጧት ነው የሚጸዳደው። ጧት ታጸዳዳላችሁ። ምሳ ተበልቶ ቡና ይፈላል። በቃ እንደ ድሮው ይሄ አንደኛ ሁለተኛ ደረጃ እስከ ሶስት የሚጠጣው ደግሞ እሱ ቀርቷል። የመጀመሪያው ይጠጣል አወሉ خلاص። ያው ጨስ ጨስ ላርግላችሁ ሞቅ ሞቅ ላርገው ብዬ ነው። አያችሁት? ይሄ አዲስ ነው። ግን ምን ምን አለ መሰላችሁ? ባለፈው ስጠጣበት አዲስ ነው። ቀለም ቀለም ሲለኝ ቡናው አስጠላኝ። ይሄው አላህ ከድካም ያውጣችሁ፣ ከድካም ከሀሳብ ያውጣን፣ ከብስጭት ያውጣን፣ ገንዘባችንን ጅባ ይብላብን። እና ደግሞ ገንዘቡ አይደለም አንዳንድ ጊዜ የማትረዱት ማለት ነው። አለ ለምን ይሆናል ሳይሆን ሁሉ ሲጠጡት ይርሱት። ግን አንዳንድ ደግሞ ያልተረዳችሁት ነገር ስላለ እሱን ላስረዳችሁ አልችልም። እና ያማለህም ይሙላላችሁ፣ ገንዘባችሁ እንጂ ባያስበላባችሁ፣ ብስጭት ላይ አይጣላችሁ። ክፉ ነው ብስጭት፣ አትቅመሱት። አላህ ያስቀምሳችሁ። በስ ሌላ ምንም አልልም። ሹፉ የወሎ ጭስ፣ ይሄ የወሎ ጭስ ነው። እንደዚህ ፏ ታረግና ድሪያ ድሪያ አንድ ሁለት እንደው ለሀገር ድሪያ ደስ ይላል። እንደዚህ ቡና ስታፈሉ አላህ ሞልቶላችሁ ማለት ነው። ሞልቶላችሁ ባሎቻችሁ ጋር አንዳንድ ወንድ ምን ደስ ይለዋል መሰላችሁ? ፏ ብላችሁ ስትጠብቁት እንደዚህ ቡና ፍርሽርሽ አድርጋችሁ ምሳ አዘጋጃጅታችሁ እንዲህ ልብስብስ አድርጋችሁ እቤት ከዋልሽ ስራ ከሌለሽ ፏ ብለሽ ስትጠብቂው ደስ ይለዋል። አንድ የሆነ የሰፈር ልጅ ነበር አለች አንዷ ስታወራ ማለት ነው። እና ክርስቲያን ነው አይገባም አሉ። ሲመጣ በነገር ነው አንዳች መስላ ተጠብቀዋለች። ወላሂ አንዳንድ ጊዜም ወንዶች እኮ ጥሩ ነገር ይፈልጋሉ። ሆድ ብቻ አይደለም እኮ፣ ሆድ ገንዘብ ብቻ ሳይሆን ጥሩ ነገር። አንዳንዶቹ ለምን ይሄዳሉ? ሌላ ሚስት ያገባሉ። እዛች ጋ ወይ ጽዳት አግኝተዋል ወይ ቤቷ ሙረተብ ነው። አንዳንዷም የመጥበህ የሱን ኮርስ ስትሞላ እራሷ ትጥላለች። ብዙ ነገር ይጎላል። እሷ የምታየው የእሱን ከርስ መሙላቷን ነው። ያቺ ደግሞ ተጣጥባ ተጠብቀው ይሆናል። እና ማታ ማታ ከስራ ስመለስ አላሉ ፏ ብላ ቡና ምናምን እንደ በጊዜ መግባት ጀመርክ፣ መጠጣት ጀምረዋል። እንደ በጊዜ መግባት ጀመርክ። ይሄ ደሴ ነው። አይ ያቺ በነገር ነበር የምጠብቀኝ ይቺ አላሉ። ወላሂ ነው የምላችሁ። ይቺ ቡና ፏ አርጋ ስቃ ስትቀበለኝ ያ ስለሚደስ ስለሚያስብ በጊዜ ግባ ግባ የሚለኝ ያ ነው። እና አንዳንድ ጊዜም ብስሚላ ያቃጣ ይቺ ጀበና እችን አያችኋት? ይቺ ይሄ የለኝም ነበረ ታስታውሱ ከሆነ እችን ገዛሁኝ። ይሄ አዲስ ነው የሚሸጠው እንደዚህ ነው። አይታችሁት ከሆነ ጠንከር ያለውን ግዙ። ሁለት አይነት ነው ይሄ ማለት ነው። ሙቺህን ብረቱ ማስቀመጫው ሳይሆን ዋና ይሄ አሁን ድንድን ያለ ነው፣ ወፍራም ነገር ነው። ከፊትና እንትን አለው ይሄ እንትን ቀለም ቀለም አለኝ እና አሁን የምቀዳው እዚች ላይ ነው። እንግዲህ ቀዳሽበት ቅጂና ለጠጭ ብላ አፍያ እና አብረን እንጠጣ። ቢስሚላ ሀገራችንን ሰላም አማን ያድርግልን። ወላሂ ትጠጣለች ቡና ደግሞ ታቃጥላለች። ብታው ቆየሁ እንግዲህ ካወጣኋት ታቃጥላለች፣ ቡና ትጠጣለች። እኔ ወደ የት እንደምወስደው አላውቅም። እቺ ለቡና አታስደስታችሁም፣ ለ decor ማሻአላ ርካሽ ናት። ሀገር ከዚህ እዛ ግዙ እችን ከፈለጋችሁ ማለት ነው። አገር ላይ እርካሽ ናት። እንግዲህ ሳስበው ማለት ነው ሲዘረዘር ሀገር ላይ እርካሽ ነው። ከዚህ እዚህ ውድ ናት። እችን ተሸክማችሁ አትሄዱ ለማለት ነው። ረከቦት ደግሞ እንዳያችሁት 11,000 ስምንትም የሚባለው እችን አሁን የኔ ትንሿ ናት። እች ስምንት ነው ሰውሬዋለሁ። አይታችሁ ከሆነ ዙሮ ዙሮ 11,000 አለ። ግን እነዚህ ሁሉ ከተገዙ እቺ ማጨሻ ምናምኗ ይሄ የለም፣ ይሄ የለም። ይሄ የጋዙ ብዱን የጋዝ ነው። ወደ 30 ሺህ ብር ነው አስቆጥራለች። ስንት ነው ስላ በአጠቃላይ ይሄ 30 ሺህ ይጨርሳል። ወላ 33 ነው ያለችው የሰወርኩት አለ። በእርግጥ ከዚህ ቢሄድ ጥሩ ነበር። ለምጭኑ ከቀረጽ ነፃ ለምታስገቡ መረዋህዳ እርፍ ኃይለኛ ቡና ነው ኃይለኛ። እና ኑ ቡና እንጠጣ። ባለፈው ኑ ቡና እንጠጣ ሳልል ቀርቼ እንጠጣ አይባልም ወይ ተብያለሁኝ። ይኸው ፊቴም አብጧል፣ አይኔን አሞኛል። ያበናት like አድርጉ እስኪ፣ like አድርጉኝ እስኪ። ስታዙኝም ሱቅ ሲሄድም like የለ፣ ለእናንተም ብዬ ስወጣ like የለ፣ ለራሴም ብዬ ቪዲዮ ብሰራ like የለም። የእናንተ like እንጂ እኔን እኮ የታክሲ እንትን የሚለኝ በታክሲ ወላሂ ነው የምላችሁ። አሁን ዛሬ የሰወርኩት አለ እንግዲህ ከዚህ በፊት ላውርደው ከዛ ከሱ በፊት አላቅም። ሰይፍ ጋራሌ ሹፉ በቀደም የሰወርኩት ቀስር ላዋኒ ይባላል። ቀስር ላዋኒ በዋዲ ሱቀል ሙስተቅበል አለ አይደል? ይሄ ትልቁ ሱቅ ከሙስተቅበል ባሻጋሪ ፊት ለፊት ነው የሚታየው ነው። ፊት ለፊቱ ብዘብጥ የሚታይ ነው። ሸራ ሲቲል ላይ ይሄኛው ደግሞ ሸራ 80 ነው። ይሄ ሰይፍ ጋራሊ የለውም፣ አወርደዋለሁኝ። እንግዲህ የሚመቻችሁ ካለ ሄዳችሁ ግዙ። ግን የምትጠብቁት በ12ኛው ወር ገና ለአዲሱ ዓመት ያወርዳሉ። ያኔ ሁሉም ሱቅ ያወርዳል። ልብስ ምንም አዲስ ነገር ስለሚያስገቡ ማለት ነው። ያኔ ዕቃ ይረክስ ይመስለኛል ሳስበው ማለት ነው። ያኔ ጠብቁ። ከእንደገና ስታዙኝ like አድርጉ። እኔ ስሄድ ስመጣ 40 ብር 50 ብር የታክሲ ከዚህ እንኳ ካላገኘው ከኪሴ እያወጣሁኝ ኪሳራ የምገባው ለምንድን ነው? ለእናንተ ብዬ ነው። ታዛዥ ነኝ። ምነው ዛሬ ምላስ ለቀቀብሽ እሳ በሉ። በጣም ወፍራም ቡና ነው፣ ኃይለኛ ቡና ማሻአላ። እና ይህን ይመስላል። ዱአ አድርጉልኝ፣ ዱአ አድርግላችኋለሁኝ። ኢንሻአላህ ለልበ ንጹህ ለሁላችንም እንግዲህ የአረብ ሀገር ሴት ለድካመኛዋ ሁሉ አላህ ቀን ያውጣላት፣ እድለ ጠማማ እንዳትሆን። የምኞቷን የውስጧን የሚያውቀው አንድ ፈጣሪ ነው። እንግዲህ አላህ ያሳካላችሁ ያሟላላችሁ። ምርቃን አልችልም ብዙ ሆድ መርቅ። እኔ ሁልጊዜ ነው ዱዓ የማደርግላችሁ ወላሂ። ለምን በራሴ ስለማየው ብዙ ነገር ስላለፈ ለአረብ ሀገር ሴት በጣም ዱዓ አደርጋለሁ። ድካሙንም ሀሳቡንም ስለማውቀው አሁንም አይደክመኝም አይደለም። እንደምታዩት እሰራለሁ፣ አልሐምዱሊላህ እንቀሳቀሳለሁ። አሁን ግን ወላሂ ንግድ ናፈቀኝ፣ መንቀሳቀሱ የደከመኝ record ማዳመጥ እንደ ጦር የፈራሁት ወላሂ ነው የምላችሁ፣ እንደ ጦር የፈራሁት record ኡን ነው። ስራው በወደውም ግን record ኡ አደከመኝ። እስኪ እንግዲህ ዱአ አድርጉልኝ እጀምራለሁ እያልኩ ነው። ስራ ጥሩ ነው። በጣም በጣም ኃይለኛ ቡና ነው፣ ወፍራም ነው። እንግዲህ ይሄን ይመስላል። እናንተም መርቁኝ፣ እኔም ልበል ጀባ እቅድ ተሳክቶ ሀገሬ እስክገባ እያልኩ እንግዲህ ዱአ አረግን ማለት ነው። አምሻይ መጀመሪያ ሀገራችንን ሰላም ያድርግልን፣ ያረጋጋልን እና እቃ ስትገዙ አስባችሁበት፣ እቃ ስትገዙ አስባችሁበት ግዙ። ዝም ብላችሁ discount ስታዩ አትሩጡ። ከሌ ገዛና ስለ ሻንጣ ባለፈው ስላወጣሁ ቆይ ስቦሩ ስላችሁ ነበር። አሁን የኔን ቆይ ያሳያችኋለሁ። እግሩ ተሰብሯል። ወደዚህ ስመጣ ነው የሰበሩት። እንግዲህ ሲጭኑ ማለት ነው። ተሰብሮ ነው የገባው። ሲሄድ ደህና ነበረ። ስመጣም አይታችሁታል። መጠር ላይ ደህና ነበረ። ተሰብሯል። እና አንዳንድ ጊዜ የማይሆነውን ነገር አቸኩሉ። ደህና ነገር እስከ ገዛሁት እኔ እንኳ በእኔ ማለት ነው ገዛሁት ስላችሁ ሞል ሞክረው። አሁን እኔ ድስት የሆነ ምለወን ድስት ገዝቻለሁ። በጣም ሀሪፍ ድስት ነው። ልጆች አይቼ ነው እኔ የገዛሁት። ተመልካቾች ያው ነው እነሱ ሲገዙ አየሁን ገዛ ነው አሉኝ። ወስፌላቸው ነበር። Nice ድስታቸው ትልልቅ ነው። ይሄ መለወኑ ቀስር ለዋኒ አይታችኋቸው ከሆነ ትንንሽ ናቸው፣ ግን ብረት በብረት ነው ክዳኑ። ይሄኛው ጉዛዝ ነው፣ ግን ማሻአላ ትልልቅ ነው። ቆይ አውጥቼ እሱን አሳያችኋለሁ። የዛና ይሄኛውን ታመዛዝኑታላችሁ። በተረፈ በሌላ ቪዲዮ እስከምንገናኝ ቻው። እንግዲህ ከእናንተ መለስ ብዬ ተረጋግቼ እንጨርሳለሁ። በጣም ወፍራም ነው። ቀጠን ላርገውና ለጠጣ ምን ግማሽ አርገሽዋል። ወላሂ በጣም ወፍራም ነው። እና ድሬ አንድ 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 ሁለት ምናምን ይዛችሁ ሂዱ። ፏ የምትሉበት ቤታችሁ ቡናችሁን የምትጠጡበት እላለሁ። በተረፈ ቻው።